ያደርግልኛል?
ዝም ብሎ ይጠየቃል።
ብር ትልቅ ነገር ነው። አሁን ብር እኮ በጣም ምን ያደርጋል? ይሄ?
እኔ እኮ ያለኝ ሰጠሁሽ። እህት ስነ ስርዓት የለሽም እንዴ? ምን እያደረግሽ ነው?
ምን ሆነሃል?
ምን እያደረግሽ ነው?
ለምን ትሰበስበዋለህ? ምን ያደርጋል? ይሄ እኮ
አዎ ለአንቺ ምንም አያደርግም አውቃለሁ።
እኮ በቃ አንድ 12,000 ብር ስጠኝ ሰውዬ፣ 12,000 ብር ስጠኝ።
ግን እኔ ስለለመንሽ ደግሞ ተረጋጋ።
ወደህ ሳይሆን በግድ ትሰጠኛለህ።
አልሰጥም፣ እንዲያው አልሰጥም።
ምን ሆነህ ነው? አምጣው እንጂ።
እንዴ
ምን ያስቃል?
ሰላም እንደምን ቆይታችኋል ውድ ተመልካቾቻችን። ዛሬ እንግዲህ አዲስና ለየት ያለ ፕሮግራም ይዘንላችሁ መጥተናል።
በጣም በእርግጠኛነት የምትዝናኑበት፣ የምትስቁበት፣ በዛው ልክ ደግሞ የምትገረሙበትን ፕሮግራም ይዘንላችሁ መጥተናል። ቴዲ ጫላ ጠርቶት በብሬክስ እና በሜሲ ጉዳይ ላይ ሊነጋገሩ መጥቷል እና በባለፈው ቪዲዮ እንዳወራነው እናዝናናዋለን፣ አዲስ አበባ እናሳየዋለን ባልነው መሰረት እሱን አብረን ዘና ፈታ እንላለን እና በዚህ መሀል ቴዲ ውጭ ነው ያለው፣ ሻይ ቡና እያለ እየተዝናና ነው እና እሱን ሄደን የሆነ ሀሳብ አሰብን። ምክንያቱም እሷ እንደምታውቋት እሷ እንደምታውቋት ከብሬክስ ጋር ባለፈው በሚገርም ሁኔታ አስደንግጠዋለች፣ አስገርመዋለች እና prank ስታደርገው እንዳያችሁት ነው እስከ ማልቀስ ሁላ ተደርሷል።
Prank ለማድረግ አሰብና
እና ዛሬ ቴዲ ምን ይገጥመዋል የሚለውን አብረን የምንመለከት ይሆናል። አብራችሁን ቆዩ፣ ተዝናኑበት። ቻናሉን like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ግን ከመጀመራችሁ በፊት like ያድርጓ።
Yeah
Like እያደረጋችሁ ጀምሩ። የሚገርም ፕሮግራም ይኖረናል።
እና ቴዲ እየጠበቀን ነው፣ ውጪ ቀጥሮናል እና አይምሮም ትንሽ ወጠርጠር ብሏል። ትላንትና ነው የገባው። ዛሬ ያው መዝናናት ነው የሚያስበው። በዛ ላይ የመጣበትም ጉዳይ አለ። ስለዚህ ይሄ ነገር prank ሊሆን ይችላል የሚለውን ነገር የሚያስብ አይመስለኝም ሳስበው።
አይመስለውም።
ስለዚህ የሚሳካልን ይመስለኛል። ውጪ እየጠበቀን ነው፣ ቀጥሮናል። እኛ ደግሞ አርፍደንበታል። እንደውም ቪዲዮ እየሰራን
በጣም። ሀሳብም ስለነበረን እንግዲህ ያለንን ነገር እንጨርስ ብለን
ስለዚህ አሁን እንሄዳለን ማለት ነው ወደ ቴዲ ጋር።
ቀጥታ ወደ ፕሮግራሙ እንሄዳለን። ሰላም ሁኑልን።
አብራችሁን ቆዩ። እንግዲህ አሁን ቴዲ አለው ያለበት ቦታ ደርሰናል እና እሱ ጋር ከመግባታችን በፊት እንደውልለት ነው።
እንደውልለትና ለማንኛውም ተመልካቾቻችን እንደምታዩት እስቲ prank እናደርገዋለን ብለን የወጣ ነው። ከተሳካልን አላውቅም። እስቲ እንደውልለትና
Loud ላይ አድርግ።
Loud ላይ ነው፣ loud ላይ ነው እና እስቲ እንስማው።
አብረን የምናይ ነው የሚሆነው።
የቱ ጋር ነህ? ደርሰናል እኮ።
ምንድን ነው ቆያችሁ እኮ እንመጣለን ብላችሁ።
ምኑ ጋር ነህ? እኔ አላወኩም፣ ቦታው ጠፍቶብኛል። ለማንኛውም
ቦታው የሆነ ሆቴል ነው።
አንተ በቃ ስሙላ ቦታ አታውቅም። እሺ የሆነ የሚታየን ነገር ጠቁመኝ። ለማንኛውም
እሺ፣ ፊት ለፊት አብርሃም አስፋ ምናምን ምናምን የሚል አለ። እዛ አለ ውጭ ላይ።
የት ነው የተቀመጥከው? ውስጥ ነው?
አይ ውጭ ላይ ማለት
እሺ እሺ፣ ቆይ በቃ መጣን።
በቃ ኧረ ቶሎ በሉ እንዴ ብቻ ቁጭ አደረጋችሁ።
መጣን መጣን።
አሁን እንሄዳለን። እኔ mic ኡን ደብቀዋለሁ። አንተ mic አታደርግም።
ለማንኛውም ተመልካቾቻችን እንደተባባልነው ነው እመጣለሁ። እኔ ከደረስኩ በኋላ እነሱን ጥያቸው ነው የምሄደው። ብቻ ምክንያት ፈጥሬ የሆነ ነገር ምክንያት ፈጥሬ እሄዳለሁ። እሷን prank የምታደርገው ምን እንደሚፈጠር አብረን የምናየው ይሆናል። ተከታተሉን።
ና ና ና እንግባ። ይኸውና ይኸው እዚህ ነው ያለው።
ማ ማ ማ
አንተ ምን ነው ቆያችሁ?
አንተ ምንድን ነው ግን ዘግተህ በቃ አየህ።
አይ እንዴት ነህ?
እንዴት ነሽ?
ሰላም ነው?
አማን ነው?
ደህና ነህ?
እንኳን ሰላም መጣችሁ።
Welcome welcome። ራስህ welcome።
በዛ ቀራችሁ።
እባክህ ምን እናደርጋለን ብለን እንዴት ነህ? ደህና ነህ?
አለ ሰላም ነው።
ሰብሬብህ ነበር ማለት ነው።
እሺ ምን ነው ቆያችሁ?
አልቆየንም። የት እንጠፋለን ብለን ደህና ነህ?
ሰዓት ምናምን 2 ሰዓት በሞላል እንግዲህ ቁጭ አልኩበት።
ፀሐዩም አለ ምናምን ነገር እሱ ነው እንትን ያለ።
አዎ በጣም ከባድ ፀሐይ። ታክሲ አጥተን ነው የቆየን።
ታክሲ ይሄን ያክል?
አዎ ያጋጥማል።
አዲስ አበባ እኮ ታክሲ በጣም ከባድ ነው።
እናንተ ያንተን መጥፋትማ እናወራ
እና
እሺ ታዘዙ የሆነ ነገር ፀሐይ ላይ ስለነበራችሁ።
እሱ አለ ብንታዘዝ ይሻላል። ምንድን ነው የምታዘዘው?
ምንድን ነው የምትጠጪው?
እኔ ምንድን ነው የምጠጣው? የሆነ ቀዝቀዝ ያለ ብቻ ለስላሳ ነገር።
ሙቀት ላይ ነበራችሁ፣ ግን በጣም ቆያችሁ።
አናናስ፣ እኔ አናናስ ነው የምጠጣው።
በጣም
እባክህ አናናስ ውሰድ።
እዚህ ነበርክ እስካሁን?
እንዴ ቅድም ኑ እንዳልኳችሁ ጀምሬ እስካሁን እዚህ ነኝ።
ስፕራይት
የት እሄዳለሁ እንዳልጠፋ ብዬ ማለት
ምን እየሰራ ነው ይሄን ሁሉ ሰዓት? ረጅም ሰዓት።
ዱካክ ይዞሻል መሰለኝ።
አይ መጥፋት ለምዶኛል እንዳልጠፋ ፈርቼ ደግሞ እዚህ ነኝ ምናምን ብያችሁ ስለነበረ እዛ ነው እዛ ቁጭ ያልኩት እንጂ ቦታ አልቀየርም ነበር።
ተው እንጂ። አይ ቦታ አያያዝ ይመቻል። ለማንኛውም አሪፍ ቦታ ነው ያዝከው።
አሪፍ ነው። ጸጥ ያለ ቦታ ስለሆነ ብዙም ጫጫታ ያለው ደስ አይለኝም። ብቻ ስትሆን ከባድ ነው።
እሱማ ያጋጥማል።
አዎ ከሰው ጋር ስትሆን ጫጫታ በጣም።
በጣም ከባድ ነው።
Cheers ብያለሁ።
Cheers።
ባዶ እጃችንን cheers የምንለው ምን ሆናል? በእናትህ ትእዛዝ ትእዛዝ።
በጣም የደከመኝ።
ባይገርም በጣም አስቸኳይ ቀጠሮ ብዬ ነው የመጣሁት። በጣም ማለት ነው። እና ትጠብቀኛለህ?
እናመሰግናለን ለእኔ ብላችሁ አክብራችሁ ስለመጣችሁ።
አይ
አሪፍ ይመስላል፣ ግን አሁን ቤቱ እራሱ አላውቀውም እየጠፋብኝ ነው።
ቀልደኛ ነች።
መንገድ ይጠፋብን።
መንገዱ ምናምን ይጠፋል በቃ።
አይ ከባድ እኮ ነው መለየት ይከብዳል አንዳንዴ።
አይታዘዝንም እንዴ?
እና እንዴት ናችሁ?
አለን እባክህ። እንዴት ነህ ግን? ደህና ነህ?
አሪፍ ነው። ደግሞ በጣም ምርጥ አድርጎ ነው edit ያደረገው የትናንትና ቪዲዮ።
አዎ ጎበዝ ነው በጣም ልጁ።
አዎ ጎበዝ ነው በጣም።
Editor ኡ በጣም
አዎ
እኔ በጣም ነው የተመቸኝ በነገራችን ላይ።
አይ በጣም ጎበዝ ልጅ ነው።
እሺ
እሺ thank you።
መቼም ለስላሳ cheers አይባልም ይባላል
ኧረ አይባልም።
አይ ለኛ ለራሳችን
ለራሳችን ምንድን ነው የራሳችን።
እና ቴዲ ዛሬ እቅድ ምንድን ነው?
ብርጭቆ ባለመኖሩ
እንግዲህ ዛሬ እስቲ አዝናኑኝ።
አዝናኑ አዝናኑኝ ነው
በዛም እንደሚያዝናናኝ ቃል ገብቶ ነበር።
እኔማ ሀሳቡን ደግሞ ለአንተ የማላደርግልህ ነገር የለም።
ላዝናናችሁ።
ለማንኛውም
አዎ ከዛም አንዳንድ ጨዋታዎች ምናምን funny ነገሮች ብንሰራ ለነገ ምናምን ጨርሻቸው
ቻርጅ አለው ይሄ ነገር ልሰካበት።
አለሁ። አዎ በነገራችን ላይ የአዲስ አበባ ኤሌክትሪክ እዚህ ነው ያለው።
ዘጋ።
ባይገርምህ እስኪ እኔ በጣም እየቸኮልኩ ነው። አንድ ዕቃ ልቀበል፣
ምንድን ነው የት ልትሄድ?
ዕቃ ልቀበልና እንትን እመጣለሁ። አልቆይም። ቢበዛ
ጠጣ ቢያንስ።
ኧረ ጠጣ አረፍ በል። ምን ሆኖ ነው ሰውዬ?
ምኑን ልጠጣ በእናትህ አስቸኮልከኝ።
የት ነው የምትቀበለው? የት ነው የምትቀበለው? ዝንቡ እንዴት ነው የሚያስቸግረው?
እዚህ ነው
ዝም እንግዲህ ምን አውቃለሁ።
እየተጫወታችሁ። ለማንኛውም
ለስላሳ እየጠጣ መቼም የት ልትሄድ ነው
ትቆያለህ?
እየተጫወታችሁ። አይ አብረን አይ አልቆይም። ከዛ እንደመጣሁ ግን ሌላ ቦታ ወስዳለሁ።
እንዴ? ጠጣና አብረን እንሄዳለን። ምንድን ነው ያ ሁሉ ቁጭ ብዬ ሰዓት እናንተ እየጠበቅኩ አይደለም?
እኔማ እኮ መመለስ አለሁ፣ በእርግጠኛነት እመለሳለሁ።
አይ
አስቸኳይ ነው።
ግን ግዴታ ነው መቀበል
አስቸኳይ ሳይሆን
Okay ቅድሙ ነው። ቅድም ሄደህ ተልሰዋል።
ነግሬሽ ነበር።
Okay
አሁን ዝም ብለን ጠጣና ከዛም ቁርስ ምናምን አልበላሁም እንሄዳለን።
አልቆይም አልቆይም፣ ብቻ ልመነኝ።
እዛ ከምር አይ ይሄን ጠጣና መቼም እዚህ ብቻ ቁጭ አልልም።
የምሬን ነው። Serious
እስካሁን ቁጭ ብያለሁ። አሁን እንመጣለን።
እሱ ስለጨረሰ ነው። በነገራችን ላይ ይሄ ጣፋጭ ነገር እኮ ቶሎ እንትን አይልም።
ትሮጣለህ
አይ ጣፋጭ እዚህ ቁጭ ያልኩት እናንተ እስከምትመጡ ነው እንጂ ከዛ ደግሞ እንዳልጠፋ አሁን ጠጣና አብረን እንሄዳለን።
እና መሰለህ እንዳይደብራችሁ በእናታችሁ ፍቀዱልኝ።
ኧረ አብረን እንሄዳለን። ቆይ
አይ ቅርብ ነው የሚቀበለው፣ ተቀብሎ ይምጣ።
አልቆይም ማለት ደርሼ እመጣለሁ። ደርሼ ልምጣና የሆነ ነገር ብቻ
ኧረ አይደብርም፣ ችግር የለውም።
በቃ እደውልልሃለሁ እንዳትቆይ።
የለም
5 ደቂቃ ልስጥህ ወይስ
5 ደቂቃ በሉ። ለማንኛውም ቻው።
በቃ ቶሎ ብለህ ና።
20 ደቂቃ እሺ።
ያዝልኝ።
አይ አይቆይም ብዙም ቅርብ ነው። By the way
እየጠጣሽ እንጂ ምን ነው?
እየጠጣው ነው። ያው ምንም
እና እንዴት ነው ታዲያ ሁሉ ስራ አማን ነው?
ስራ ምንም አይልም። ያው አሪፍ ነው።
አዎ
አንተ ጋርስ እንዴት ነው? ለመድከው? ከተማዋን እየለመድከው ነው?
አይ እየለመድኩት ነው እንግዲህ አዲስ አበባ ምን አለ ከባድ ሀገር ነው።
ጥሩ ነው። አይ ተለምደዋለህ።
እስቲ እንግዲህ እንለምደዋለን። ምን አማራጭ አለን? እንለምደዋለን። ምን አማራጭ አለን? እስኪ
መነጽር ለምንድን ነው ያደረከው? መነጽር
አይ ፀሐይ ምናምን ስላለ ለዛ ነው መነጽር እወዳለሁ አንዳንዴ፣
ነው። አይ ጥሩ ነው።
ለዛ ነው።
እኔ የምልህ ደህና ዋል እንዳትነግረውና ብር አምጣ፣ ብር ካለክ
ምን
ብር
ምንድን ነው ማለት
ብር ብር
ብር ፈልገሽ ነው?
አለክ?
ትንሽ ሊኖራኝ ይችላል።
እንዴ ምን ሆነህ ነው?
ምንድን ነው
አምጣ እንጂ ስጠኝ።
ማለቴ ምንድን ነው ማለት አስቸኳይ ነገር
ይሄ 200 ብር እኮ ነው።
ከልጃ ዝም ብሎ ይጠየቃል።
ከተትከው እኮ ወንድሜ። ብር ትልቅ ነገር ነው። አሁን ብር እኮ በጣም ምን ያደርጋል ይሄ? እንዴ አንተ እንዴት ነው
ምንድን ነው የምትይው?
አሁን ጨምራለህ ወይስ አትጨምርም? ማለት እኔ 400 ብር ምን ላደርግ?
ማለት አንቺ የሚያስፈልግሽ ነገር ማለት የሆነ ነገር እንትን ብለሽ ከሆነ ችግር የለውም፣ ልረዳሽ እችላለሁ። ያለኝ
ምንም አላለኝም፣ ግን በቃ ዝም ብዬ ብር ብዙ ብር ፈለኩ ማለት ልፈልግ አልችልም። ይሄ 400 ብር እኔ ምን አደርግበታለሁ?
እና
በ400 ብር ምን ሚሪንዳ ልጠጣ እ? ማለት ብር እጅ ላይ የሚጨበጥ ብር ነው የፈለኩት።
እኔ እኮ ማለት
እያለክ ነው ያለህ አይደለ?
ያልኳችሁ ብር የምትጠይቂ ነው እንዴ?
አይደለም፣ እሱ እኮ አይደለም። እኔ እና እሱን አታገናኝ። እኔ ራሴ በቃ ለራሴ ነው ብር የፈለኩት።
እና አሁን
ደግሞ እንዳትነግረው እንዳታስበላኝ፣ ይደብራል።
ማለት እንዳትነግረው ማለት ምንድን ነው አሁን? ይሄ አሁን አንሰሽ ነው ወይስ ምን ማለት ነው?
ይሄ ምን ያደርግልኛል?
ኧረ ስነ ስርዓት አድርጊ። ምን ሆነሽ ነው?
እንዴ ምን ሆነህ ነው አንተ? 400 ብር ምን ያደርግልኛል?
ኧረ አይደብርሽም እንዴ?
አምጣው።
ቆይ ምን እየሆንሽ ነው?
እኔ ምሬን እያወራሁ ትስቃለህ?
አይ እየቀለድሽ ነው የሚመስለኝ። ማለት ብር ስጠኝ አልሽኝ፣ ሰጠሁሽ።
አለመታወቅ አለመታወቅ። እኔ ለእኔ 400 ብር ምንም አያደርግልኝም። አንድ 12 ካለ አምጣ።
12?
አዎ 12፣ 1200 ሳይሆን 12። ምን ሆነ ነው? በቃ ሚስጥር ነው፣ secret አድርገህ ያዘው የሆነ ሰዓት።
አይ ምስጢር ምናምን ሳይሆን የሚያስፈልግሽ ነገር ካለ እኔ ማለት ልረዳሽ እችላለሁ።
እሱን ለአንተ ማውራት አልፈልግም። ከአንተ ብሩን ብቻ መቀበል ነው የምፈልገው። ምን ሆነ የምታካብደው? የለህም አንተ 12 ብር የለም፣ 12 ብር የለም።
አይደብርሽም?
እባክህ ተወው። እንደውም የምትሰጠኝ ከሆነ ስጠኝ።
600 ሰጠሁሽ አይደለ? የሚያስፈልግሽ ከሆነ ችግር
እንዴት 600 ትሰጠኛለህ? ማለት እንዴት ብንቀኝ ነው 600 ብር የምትሰጠኝ ለእኔ?
እና 600 ታዲያ አንሰሽ ነው?
ማለት ይሄ ብር ነው? 600 ብር ብር ነው?
ኧረ ተረጋጊ። ምን ሆነሽ ነው?
እንዴ ልትማታ ነው እንዴ?
ሳይሆን ስነ ስርዓት አድርጊ።
ስርዓት እሺ፣ አትንካኝ።
ደግሞ
ስርዓት ያዝ፣ አትንካኝ።
እንደዛ ማድረግ እኔ እንደዛ አይነት ቀልድ አይመቸኝም።
ለምን ለምትገፋኝ?
ደግሞ ብር አታይ።
ማን ለምን እንደምትገፋኝ?
ብር ስጠኝ ብለሽ እንደዚህ የምታደርጊው ለምንድን ነው?
አንተ እኔን የመንካት መብት የለም። ብር ነው የምጠይቅ፣ ብር የምጠይቅ መብት አለኝ። አታውቅም እንዳለኝ
ስነ ስርዓት የለሽም አነጋገርሽ።
እንዴ በቃ እኔ እንደዚህ ነው የማወራው። እኔ እንደዚህ ነኝ፣ ልመደኝ። ከዚህ በኋላ አብረን ነው የምንሰራው። እ? ለምን ትሰበስበዋለህ? ምን ያደርጋል? ይሄ እኮ
አዎ ለአንቺ ምንም አያደርግም አውቃለሁ።
እኮ በቃ አንድ 12,000 ብር ስጠኝ ሰውዬ፣ 12,000 ብር ስጠኝ።
ግን እኔ ስለለመንሽ ደግሞ ተረጋጋ።
ATM አልያዝክም? ATM የለም። እስኪ ATM እስኪ ኪስ ውስጥ check አድርገው።
ኧረ ስነ ስርዓት አድርጊ አንቺ ምን ሆነሽ ነው?
እያመናጨቀኝ ነው።
ኧረ አንቺ ነሽ ስነ ስርዓት የለሽም።
ኧረ አለመታወቅ ስለማታውቀኝ ነው። እሺ ስለማታውቀኝ ነው።
ማለት ስለማታውቂኝ ነው። ብር ስጠኝ አልሽ፣ ሰጥቶሻለኝ። ምንድን ነው ከዚህ በላይ ምንድን ነው የምትፈልጊው?
600 ብር ብር ሰጦች ትላለህ እንዴ? ያለኝምና ከለከልኩሽ ብትል ይሻላል። እሺ ስማ፣ አሁን እኔ ምንም ጭቅጭቅ አልፈልግም ምናምን ነገር እኔ አንተም እዛው ከናኦል ጋር የምትሄድበት ትሄዳለህ።
እሺ፣ ቅዳሜ ነውና፣
ናኦል ግን ትንፍሽ ብትል እኔ የማሳየሽ
ማለት አንቺ ነሽ እኮ እኔ ነኝ የለመንኩሽ?
አንድ ነገር ከሱ ብሰማ ወይኔ
እኔ እኮ የሰጠሁሽ ራሱ አክብሬ ጫላና ጓደኞቿ አክብሬ ነው ያሰጠሁሽ እንጂ አንድ ብር ራሱ ልሰጥሽ አልችልም ነበር፣ ግን
ምን ያገናኘዋል ደግሞ? ኧረ እባክህ ወደ ሲሆን በግድ ትሰጠኛለህ።
አልሰጥም፣ እንዲያው አልሰጥም።
አይ ለመተዋወቅ ስለማታውቀኝ ነው።
አልሰጥም።
ስማ
ማለት ስለማታውቂኝ ነው። ጭራሽ
አሁን እንደዚህ ስታይ ምናምን አላስፈራማ።
ምንድን ነው የምታስፈራኝ?
ዛሬ አሁን አንተ ልትዝናና ምናምን ነገር
ስትጠይቂኝ ነው እንጂ የሰጠሁሽ እንደዚህ በግዴታ ከሆነ እንዲያው አልሰጥሽም።
ዝም በል በቃ። ዝም በል አሁን ወሬ
ዝም በል። ምን ማለት ነው ዝም በል?
አሁን ብሩን ስጠኝ በቃ። ATM የለም?
የለኝም።
የምን ATM ነው? እንደ ATM ራሱ ከፋራ mobile banking የለም። Account ልንገርልና transfer አድርግልኝ።
ወይ
ምን የሚያስቀው እዚህ ጋር?
ኧረ ትገርሚያለሽ በጣም። ጭራሽ ATM ምንድን ነሽ አንቺ? ለእኔ ማን ነሽ?
ሰው ነኝ፣ ሰው ነኝ።
እና ATM እና
ሰው መሆን አይበቃም? ግድ ሌላ ነገር መሆን አለብኝ ደግሞ ካንተ ብር ለመቀበል? እኔ ስልኩን አምጣልኝ። ያው iPhone ነው። iPhone ስንት ነው?
በቃ ማውራት አልፈልግም። ልንገርሽ እህት፣ ማውራት አልፈልግም።
ለምን?
በቃ እኔ ምንም በሆን ምንም ማውራት አልፈልግም።
ኧረ አትቆጣ።
የምትፈልጊው ለመንሽኝ እንካልኩሽ አይደለ?
እሺ አትቆጣ።
በቃ
ጓት በል በቃ። ስለፈለኩ
ስነ ስርዓት የሌለሽ አንቺ እኮ ነሽ። ስጠኝ አልሽኝ ሰጠሁሽ አይደለ?
አትጩብኛ።
ከሰጠሁሽ በኋላ ብር መጣል ምንድን ነው?
ይነሳላ። ብር ቢጣል ብር ይነሳል።
አለማመንሽ ስነ ስርዓት የለውም።
እኔ እኮ አልለመንኩም መስሎ ለምን እንዴ? አንተ ራስህን በምን ሂሳብ ነው የምታየው? ምን አይነት ሰው ነህ? ቆይ ማለት እንዴት ነው ያየኸኝ? እኔ ብር ምለምን አንተ እየጠየቅኩ ነው።
አንቺ ነሽ እንጂ እንደዚህ ያየሽኝ።
ብሩን ከለከልከኛ።
እኔ እኮ ሰጠሁሽ ደግሞ።
ሰጠውሽ አትበል ሰውዬ፣ ይከፈላላ።
የሰው ዕቃ እንዳትሰሪ።
600 ብር ምን አለኝ ብለህ ነው ይሄ እኮ በነገራችን ላይ 10 ብር ነው። 10 ብር ነው። ማንም ይከፍለዋል። ማንም ማለት ነው። ማንም።
ትገርሚያለሽ በጣም በጣም።
12,000 ብር ለእኔ ከለከልከኝ።
እኔ እኮ ያለኝ ሰጠሁሽ። የት ስነ ስርዓት የለሽም እንዴ? ምን እያደረግሽ ነው?
ምን ሆነሃል?
ምን እያደረግሽ ነው?
ልትመታኝ ነው እንዴ?
መምታት ሳይሆን ልደበድብሽም እችላለሁ።
እና ምንድን ነው ከዚህ ምንድን ነው ቆርኪ እኔ ላይ ወረውራል አንተ?
ታዲያ ምን እያደረግሽ ነው?
ብሩን አምጣ።
ጭራሽ ስልክ ምን ልታደርግ ነው የምታነሺው?
ስልክህን ካላመጣማ ምን እንደሚደረግ ላሳይክ ነው።
ታሳይ ለእኔ?
አዎ።
ምንድን ነው የምታሳይው?
ማሳየን አሳያለሁ።
እባክሽ ራስሽ ጠብቂ።
ራስሽን አውቃለሁ የማወራውን።
ማለት የምታወሪው ነገር ወቂ። አማታ እንዴ? ጭራሽ ስልኬ ላይ
እንዴ አንተ ያማል እንዴ? ነገሩ ስልክህ forged ነው እንዴ? ምን ነው እንደዚህ ተወራጨክ? ብርቅ ነው እንዴ አይፎን? አይፎን ማንም እኮ አሁን እኮ ማንም አለው አይፎን።
አሁን ከአቅም በላይ እያናደድሽኝ ነው በጣም።
ምንድን ነው የሚያናድድ? ምን የተነካ ብለን የምትናደደው? ገና አላየህም አንተ።
ኧረ ተረጋጊ። ምን ሆነሽ ነው?
ምንድን እንደዚህ የምታየኝ? ምን ስለሆንክ ነው የምገላምጠኝ?
ለምን ስነ ስርዓት አታደርጊም?
ይሄንን ጠርሙስ ማለት ነው። እንደውም እዚህ መሬት ላይ አይደለም የሚሰበረው።
አሎ
የት ነው የምትደውለው?
አሎ፣
ስማ ትነግረውና ማለት ነው። ሰምተኛል? አዲስ አበባ መምጣትን እንድጠላ ነው እሺ ማድረግ ብትነግረው።
ወይ እንትን እኔ ሄጃለሁና በቃ ማታ ምናምን እንገናኛለን።
ሄጃለሁ ነው።
ቻው። አዎ
ማን ጋር የደወልከው?
የቀረው ለራስሽ አድርጊ።
ኧረ በእናትህ እንካ በእናትህ። እኔ አንተ 500 ብር ምን መስመር ላይ ደግሞ ይሄ ምን አይነት power bank ኡን ሁሉ ጥሎ ነው የመጣው።
የት አለ ልጁ?
ሂድ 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 ሂድ።
አናደድኩት።
መቶኝ ነበር በነገራችን ላይ power bank ኡን ሁሉ በንዴት ጥሎ ነው የሄደው።
አንተ ምንም አይነት ነገር አልሰራንም።
ምንድን ነው?
ምን እያደረጋችሁ ነው?
ተቀበል ተቀበል ተቀበል። ባይሆን ቦታ እንቀያየር እስኪ።
ምንድን ነው?
የለ ከፈልካ? ምን ሆነህ የሄድከው እንዴ?
አዎ ከፍያለሁ።
እጠብቅሃለሁ ምናምን ነገር አልኩኝ እንዴ?
አይ ተደውሎብኝ፣ አይ ስልክ ተደውሎብኝ ነው።
ብሩ አስቀምጦ ሄደ።
ተደውሎልኝ
አዎ አስቸኳይ ነገር ተደውሎብኝ ነው።
ደህና አይደለም ታዲያ? ሁሉ ሰላም ነው?
ለምንድን ነው ጥለኸኝ የሄድከው?
ነግሬሽ የለ እንደ አስቸኳይ ነገር እንደነበረኝ። ግን አንተ ለምንድን ነው የቆየው?
ሌዳባል ምን መሰለሽ ምን መሰለህ ምን ሆነህ ነው ፊትህን እንትን ያልከው?
አልነገርከኝም። አስቸኳይ ነገር ነው ብሎ አልነገረኝም።
ግን ከስክሰዋል እኮ።
ኧረ ምንም አልከሰሰችም።
እዛች ጋር ይታያል። እዛ
ምንድን ነው?
ከፍ ብለህ ከእንትኑ ከቅጠሉ ጀምሮ
ወይ ወይ ወይ
ይኸውልሽ
በላውን 12,000 ብሩን አምጣ።
ስጣት። አሁን በእጅ ስጣት። ምንም አማራጭ የለም።
ተገኝተሃል። ግን በጣም ፈርቼክ ነበረ።
ስጣት።
ከምር ፈጣጣ ነሽ ግን ከምር
12,000 ምን አላት? ለስላሳ ሳትጠጣ ባይዘው በጣም አከሰራችሁ።
ቀላል እኮ ናት 12,000። ለእኔ 600 ብር እንዴት ትሰጠኛለህ?
ግን በጣም ትገርማላችሁ። ከምር በጣም ነው ያናደደችኝ ራሱ ከምር በጣም ከአቅም በላይ።
አዎ ተናዳል እንዴ?
እንዴት ነው አልሰጣትም እንዴ?
ወረወረብኝ። እያዩክ ነበር ያው back ላይ እነሱ እዛ ካሜራው ጋር ስለነበሩና ያው እዛ።
ከምር እኔ እንዲያው እንደ ዛሬ ታጋሽ ሆኜ አላውቅም እውነት ለመናገር።
አዎ ግን ምን ተሰማክ?
አንተ ስትናደድ ታለቅሳለህ። እያለቀሰ እኮ
ምን ሆነህ እያለቀሰ?
ኧረ
እያለቀሰ።
ቆይ አይ ሶፍት ልስጥ።
አይ
ኧረ በጣም ነበር የተናደድኩት። ብቻ ግን እንደዚህ ይህን ያክል
አይ እንደ ሴት ልጅ አይደለች እንደ ብር እኮ ዝም ብለህ መስጠት ነው። ምን ችግር አለ? ጠየቀችን መስጠት
አይ ስለ ብሩ ሳይሆን በቃ የሆነ የሚያሳምን ነገር አላት። ደግሞ እኮ ስልኬ ታበዛለች እንጂ ስልኬ ስንት ነው የማያወጣው? ምን ማለት ነው?
ስንት እንደሚያወጣ ለማየት ነው።
ተሳክቶልናል ማለት ነው። ባይዘው ልብህን ለማየት ያላደረግነው እንትን የለም። ብዙ መንገዶችን አስበናል።
እኔ አሁን ራሱ ብትሄድ ደስ ይለኝ ነበር፣ ትጠፋለህ ብለን ፈርተን ነው እንጂ
እኔ መጠርጠር ያልቻልኩት ምክንያቱ እዚህ ውስጥ እንዴት ምናምን ብዬ ነው ያሰብኩት። እና እጅሬ እዛ ተሰቅሎ እየቀረጸ ነው እንዴ?
እሱ እዛ ላይ ነው ያለ።
አልጠረጠርክም
ምን አይነት ሴት ናት እያልክ ነው?
ብር ምናምን ስትለኝ መጀመሪያ ምንም ነገር አይ መጀመሪያ ብር ስትለኝ ምንድን ነው ምን አስፈልጓት ነው ምናምን ብዬ ቀንሼ ስሰጣት ምንድን ነው ያቺ
አልጠረጠርክም።
አዎ ሰጠኝ።
አትልም።
የቀማህክስ ስቀማህክስ ምን ተሰማ?
በጣም ሁሉ ነገር እኔ በተለይ ስትወረውረው ምናምን በጣም ነው የተናደድኩት። ነገር ግን በቃ አለ አይደለ አንድ ሰው ለእሷ እንትን ብዬ ሳይሆንም አብዛኛው በቃ ለጫላና ለእናንተ ብዬ በቃ አለ አይደለ
ያው ብር አይጣል።
ስለማውቃት የሆነ ነገር አስፈልጓት ከሆነ።
አስቀየማት ምናምን ነገር እንዳይሉኝ ግን በጣም እየተናደድኩ ነበር። ሴት መምታት ደግሞ ከባድ ነው።
አይ ትዕግስት በጣም ትዕግስተኛ ነው እንዴ። እኔማ ስትቆም ፈራሁ። በጥፊ ሊመታኝ ነው እንዴ ወይኔ ምናምን ነገር። ከዛ ስልኩን ወዲያው ነው የሰጠሁት።
ምንም አማራጭ የለውም። ተመልካቾቻችን ያው እንግዲህ በቀጣይ አሪፍ ፕሮግራም እንገናኛለን። ደስ የሚል ፕሮግራም prank ነበር። በየሱስ ተሳክቶልናል፣ ተሳክቶልናል።
በደንብ በደንብ ሳይሳካልን ቀርቶ አያውቅም።
ግን እንዴት አሰባችሁት? ማለት እዚህ ቦታ እንዴት
ሲጀመር
ያው እንደምታየው በተለይ ቦታው
አንተ ከመደወል በፊት ገና እኛ ከቤት ስንመጣ ቤት ቪዲዮ ሰርተን ነበረ። ከዛም አልፎ ደግሞ አስፋልት ላይ ቅድም ስንደውልልክ record እያደረግን ነበር። ከዛ ደግሞ ካሜራው ተመቻችቶ ካለቀ በኋላ ነው የመጣነው።
ተዘጋጅታችሁ ነው የመጣችሁ?
ለዛ ነው ያረፈርነው እንጂ ይሄን ያህል መንገድ ተዘግቶብን አይደለም። ፕሮግራማችንን እንደተከታተላችሁት ይመስል ነበረ። Like፣ subscribe በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ እናመሰግናለን።
ምንም መናገር አልችልም፣ አልናገርም፣
መልካም ቆይታ።
ለማንኛውም መልዕክት አስተላልፋ፣ መልዕክት አስተላልፋ።
ምንም ማስተላለፍ አልችልም።
አይ ተረጋጋ፣ ትንሽ ተረጋጋ፣ ተረጋጋ።
እና አሁን በጣም ተናድጄ ስላለ ውስጡ እንዲያ አሁን እየነደደኝ የመጣው እንዴት አላሰብኩም ይሄ ነገር ነው።
እና
እና በቃ like ስጧቸው ለእነሱ፣ እነሱ ናቸው ሀሳብ ያመጡትም የሰሩትም እነሱ ስለሆኑ እንወዳቸዋለን። Bye።